ያስከረክርሻል ነው ወይስ እንዳይታወቅብሽ የፈራሽ ነገር አለ?
አዎ፣ በጣም ብዙ የምፈራው ነገር አለ። ምክንያቱም ቤዛ ያን ሁሉ ነገር ስታደርግ አብሬያት ነበርኩ። በጣም በብዙ ነገር አግዣታለሁ። ሌላው ሳይቀር ናታ እንዲያፈቅራት መስተፋቅር አሰርቼ አምጥቼላታለሁ። አስበሽዋል? እሷ ብቻዋን ላለመታሰር ብላ የረዳትን ሁሉ ሰው ብታሳውቅ እኔም እስር ቤት መወርወሬ ነው። በዛ እየለፋው 5 ሳንቲም የለኝም።
በቃ እኔ ልሂድ። ከዚህ ሰፈር እንዴት መውጣት እንደምችል ታውቂያለሽ?
እኔም አላውቀውም፣ ግን ሳስበው በዚህ ይመስለኛል።
ሁሉንም ሰው እንደራስሽ ነው እንደምታስቢ ትሰሚያለሽ? ይህን ለሞከርሽበት ድፍረትሽ እዚህ ውስጥ ህይወትሽን ሲኦል ሲኦል ነው ማድረጉ። እሺ።
ምን ነው ሰው አለኝ አልክ? አንተ ቆይ ራስህ እንዴት ነው የምታስበው?
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የሰላም ሀበሻ ቻናል ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ውድ ቤተሰቦች ለቤት አዲስ የሆናችሁ በመጀመሪያ subscribe አድርጉኝ። እንዲሁም ደግሞ ነባሮቹ share like እያደረጋችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ። እንግዲህ ፂ ማስታወስ ጀምራለች። በባለፈው part በጣም ቤዛን ልጠይቃት በሄደችበት ሰዓት አዙራት ልትወርቅ እያለች ነበረ part ላይ ያለቀው። እሱንም እንግዲህ ማስታወስ በመቻሏ ነው። እንግዲህ ወንድሟ ከዚህ በፊት ናታን እንደታሰረ እሷ መታ ስትጠይቀው እሱ እስር ቤት በነበረበት ሰዓት ያንን አስታውሳ ነው እሷ ራሷን አማት የነበረው ማለት ነው። እንግዲህ ፂ በማስታወሷ እጅግ በጣም ብዙዎች ደስ ብሏቸዋል። ፂ ማስታወስ አለባት እንዴት ይሆናል እያሉ ተመልካችን በጣም እንትን ሲል ሀሳብ ሲሰጥ ነበር። ስላስታወሰች ደስ ብሎናል። ናታንም ደግሞ ስላስታወሰች ፂ በጣም ደስ ብሎታል ማለት ነው። እና ፂ ደግሞ እኔ በጣም አንተ መልካም ወንድም ነህ በማለት እንግዲህ ናታንን ገልጸዋለች ማለት ነው። እና ውድ ቤተሰቦቼ ሌላው ምንድን ነው ያው እንግዲህ ድራማው እውነት ለመናገር እያስደመመን እየሄደ ነው ማለት ነው። ያፌት ጋር እንግዲህ በባለፈው ላይ እንዳያችሁት ህይወት ማለት ነው ፖሊሷ እንትን በምታደርግበት ጊዜ የናታን ማለት የያፌት ዝምታ ሁላቸውንም እንትን ብሏቸው ነበር ማለት ነው። ግራ ገብቷቸው ነበረ ለሚከታተሉት። አሁን ደግሞ እንግዲህ በእርግጠኝነት ከያፌት ቤት ሰራተኛነት የቤት ሰራተኛነት ሆና የምትቀጠረው ወይንም ደግሞ የተቀጠረችው በእርግጠኝነት ስለሱ መረጃ ትሰበስባለች ብዬ ተስፋ አደርጋለሁ ማለት ነው። ዛሬ እንግዲህ ያፌት አዲስ ሰራተኛ ቀጥሯል። ቤቱን የሴት ያለበት ቤት እንድታስመስዩ እፈልጋለሁኝ በማለት እንግዲህ ያለውን ነገር ከሱ ጋር ስለ ሂሳብም ከሱ ጋር መነጋገር እንችላለን ብሎ ያፌት ተነጋግሯል። እና ልጅቷ መታ ይብን ልብሷን እዛ እንደምትመለስ ነግረዋለች ማለት ነው። ስለዚህ ያፌትም እንግዲህ ባለው ነገር መረጃ ምናምን ነገር በዚያ መያዝ ይችላሉ ብዬ ነው የማስበው። እና ስለ ልጅቷ እንኳን አጣርተሃል ወይ ብሎ ጠይቆት ነበረ። እንግዲህ አዎ አጣርቻለሁኝ በማለት ያው እንግዲህ የእሱ አገልጋይ ተናግሯል ማለት ነው። እና አሁን ላይ እሱ የሚፈልገው ወይንም ደግሞ እያሰበው ሰራተኛ ከቀጠረ ከዚህ እስካሁን ብቻዬን ነኝ፣ ወደፊት ግን አገባለሁኝ። ስለዚህ እኔ ሳገባ ሚስቴ ምንም ነገር እንድሰራ አልፈልግም በማለት ነው የተናገረው። እንግዲህ ኤፉዬን ለማግባት ዝግጁ ላይ ሆኗል ማለት ነው። ሲቀጥል እንግዲህ የናታንን እንይዘዋለን ወይንም ደግሞ ናታንን እርምጃ እንውሰድ እያለ እንግዲህ ሲያወራ አይተናል ማለት ነው። ሲቀጥል ሉሊት ደግሞ ህይወትን እየተከታተለቻት ነበር። ህይወትን ማለት ነው ፖሊሷን እየተከታተለቻት ነበረ። ያው ቤዛ እንዳለቻት እስኪ እኔን የምጠረጥሪውን ሰው ወይንም ደግሞ እኔን አሳዛት ብለሽ የምታስቢው አንቺ ካልኮንሽ ፈልገሽ አገኝልኝ ብላት ነበር በባለፈው part። እሱን ደግሞ እየተከታተለች ህይወትን የቤዛን ጓደኛ እየተከታተለቻት ነበረ። እና ለምንድን ነው የምትከታተይኝ ብላ እሷም ጠይቃት ነበረ። እሱንም ያው በቃ እኔ ለምንድን ነው አንቺ ብከታተልሽስ ምን አስፈራሽ በሚል መልሳላት ነበረ ማለት ነው። ለምንድን ነው የማልፈራው? እኔ እኮ የቤዛ ጓደኛ ነኝ። ስንት ነገር ኤፍራታ ልገድል እንዳሰበች እንዲሁም ደግሞ ናታንን ለናታን ራሱ እንደዚያ መድኃኒት ያመጣሁ እኔ ነኝ። ስለዚህ በብዙ ነገር ልጠረጥር እችላለሁ። ስለዚህ የቤዛ ነገር ደግሞ ለእኔ ሊገጥመኝ ይችላለሁ፣ ለምን አልፈራም በማለት ለሉሊት መልሳላት ነበረ። ሉሊትም አንቺ ነሽ ወይ አንቺ ነሽ ወይ ያሳሰርሻት በማለት ጓደኛዋን ጠየቀቻት።
ህይወትም እንደዚሁ እንዴ እኔ አይደለሁም አንቺ አይደለሽም እንዴ ያሳሻት በማለት ሁለታቸው ሲፋጠጡ ነበረ። በዚሁ እንትን ብሏል። ብቻ ግን ቁጭ ብለውም አወርተው ነበር እና እኔም እንዳንቺ ብር ነው የምፈልገው፣ ብር ነው የማሳድደው፣ ብር ካገኘው ሁሉም ነገር ይመጣል። ስለዚህ እንደዛ ነው በማለት እንግዲህ የሁለታችን ጸባይ በጣም ተመሳሳይ ነው፣ ይገርማል በማለት እንግዲህ ሉሊትና እንዲሁም ህይወት በዚህ ቋጭተዋል ማለት ነው። እና አብረው በጣም ወደፊት እንደውም እኔ እንዳንቺ አይነት ጓደኛ ነው፣ እንደውም ከቤዛ ይልቅ የአንቺ ጓደኝነት ሳይበልጥብኝ አይቀርም፣ ስለዚህ ከአንቺ ጋር ጓደኝነት ቢሆን ምን ይመስልሻል ብላ እንደውም ጠይቃታለች። እሺ ብላ መልሳላታለች ማለት ነው። እንግዲህ ያው ጓደኝነት ከሆነች ከሉሊት ጋር ቅርበት እንዲኖራት ካደረገች ስለ ሉሊት ያለውን ነገር መረዳት ትችላለች ማለት ነው በቀላሉ። እንግዲህ ሌላው ደግሞ ያው ያፌት ቀጥታ ወደ ቤዛ ሄዶ ነበር ማለት ነው። እንግዲህ ሊጠይቃት ሰተት ብሎ ሄዶ ነበር። ግን ለምንድን ነው እንደዚህ ያደረግሽው? እንዴት ብታስቢ ነው? እንዴትስ ብትደፍሪ ነው ኤፍራታ ለመግደል የተነሳሽው? በማለት ጮሆባታል ማለት ነው። አንተ ከመጮህ ውጭ ሌላ ምንም አይነት ተግባር አታደርግም። ኤፍራታን ደግሞ አሁንም ቢሆን እገላታለሁኝ፣ እኔ እዚቹ በስብሼ እቀራታለሁ እንጂ ኤፍራታ የምትባልሽ ልትኖር አችልም፣ እገላታለሁኝ፣ የእሷ የሆነ ነገር ሁሉ እንዳለ ወስዳለሁ በማለት እንግዲህ ቤዛ በነገራችን ላይ የልብ ልብ ተሰምቷታል አሁን ላይ በተለይ ማለት ነው። ተስፋ ስለቆረጠች ይመስለኛል እንግዲህ እዚህ ደረጃ ስለደረሰች ይመስለኛል በጣም over ከያፌት በላይ እሷ በጣም ተናዳ በጣምም ደግሞ over ሆና ነው ያለችው ማለት ነው። እና እንዴት ነው አሳይሻለሁኝ፣ እሷን እወዳታለሁ፣ አፈቅራታለሁኝ፣ ስለዚህ ከእሷ ጋር ትዳር መስርቼ እኖራለሁ በማለት እንግዲህ ያፌት ቤዛን ተናግሯታል። እንዴት ነው ከእሷ ከጥላ ከተገኘች ሴት ጋር አንተ ህይወት የምትጀምረው አታፍርም ወይ እያለች እሷን መልሰ እሱን አንቺ አይመለከትሽም አይመለከትሽም፣ አንቺንና ናታንን እንዴት እንደማደርጋችሁ በችግር ነው፣ እሷን ግን አንደላቅቄ አግብቻት ነው የምኖረው በማለት እንግዲህ ለቤዛ ተናግሯታል። ቤዛም እንግዲህ ያው ክፋቷን አሁንም እንደቀጠለ ነው ማለት ነው። ይብን እስር ቤት ሆና ነገሮቹ ተሳክቶላት የሆነ ቤቱን ራሷ የራሷን ቤት እንኳን ሽጣ ምንም አይነት ብር እንደሌላት ያላት ነገር ሁሉ አሁን ላይ ያላት ነገር በናታን እጅ እንደሆነ ወይንም ደግሞ በሱ ስም እንደሆነ በባለፈው አሳውቃለች። ያላት አማራጭ ቤቱን ሽጣ የመኖሪያ ቤታቸውን ሽጣ በሱ ብር እሷን ለማስገደል እንደውም አቅዳ ነበረ ማለት ነው። እና ብቻ በዚህ መልኩ ነው። ያፌት ግን ዘራፍ እያለ ነው ማለት ነው። ግን ቤዛ ደግሞ በጣም ብዙ ነገሮች እያሴረች ይመስለኛል ከዚያ ውስጥ ሆና ማለት ነው። እና እዚህኛው part ላይ ነበር ያለቀው ማለት ነው። እንግዲህ ቀጣይ ያፌት ሊያዝ ይችላል ወይስ አይያያዝም የሚባለውን እንግዲህ አብረን የምናይ ይሆናል ማለት ነው። ኤፉዬ እንግዲህ ያው እንዴት እንደዚህ ታደርግብኛለሽ በማለት አሁንም በዚያ ሀሳብ ላይ ነች። እና ውድ ቤተሰቦች ሁላችሁንም አመሰግናለሁ።